ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀምረን አብራችሁን ሁኑ። በመጀመሪያም ኢትዮጵያ ሉዓላዊ ሀገር ናት፣ የባህር በር ካላገኘች ግን ሀገር መሆን አትችልም ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ከኤርትራ ጋር ያለውን የጦርነት ስጋትም አጣጥለውታል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ወደብ የማግኘት ፍላጎት መብት እንዳላትና ይህንን ለማሳካት በሰላማዊ መንገድ እንደምትቀጥል ለፓርላማ አባላት በሰጡት ማብራሪያ አስምረውበታል። ኢትዮጵያ ያለ ጎረቤቶቿ ሕልውና የላትም፣ ጎረቤቶቿም ያለ ኢትዮጵያ ሕልውና የላቸውም ያሉት ጠቅላይ ሚኒስትር አብይ አህመድ የቆዩትን ጉዳዮች ለመፍታት የጋራ ተጠቃሚነት አስፈላጊ መሆኑ አጽንኦት ሰጥቷል። ጠቅላይ ሚኒስትሩ በተለይም ከኤርትራ ጋር እየጨመረ የመጣውን የጦርነት ስጋት ያጣጣሉ ሲሆን፣ ከኤርትራ ጋር ጦርነት ይነሳል ለሚሉ አካላት እኛ በበኩላችን ምንም አይነት ግጭት አንፈልግም፣ እነሱም እንዲሁ ማድረግ አለባቸው ብለዋል። ሆኖም ግን ኢትዮጵያ ራሷን የመከላከል አቅም እንዳላት ጠቅሰው ትኩረቷ ሰላምና የጋራ እድገት ላይ መሆኑ አጽንኦት ሰጥተዋል። ባለፉት 7 ዓመታት ከጎረቤት ሀገሮች ጋር አንድም ግጭት አላጋጠምንም ሲሉም አክለዋል። ጾታዊ ትንኮሳ የፈጸሙ ሶስት ተማሪዎች ከሀገር አቀፍ ፈተና መታገዳቸው ተሰማ። በሀገር አቀፍ ደረጃ እየተሰጠ ባለው የ12ኛ ክፍል መልቀቂያ ፈተና ለመፈተን ወደ መቱ ዩኒቨርሲቲ ከገቡ ተማሪዎች ውስጥ ሶስት ተማሪዎች በሴት ተማሪዎች ላይ ጾታዊ ትንኮሳ በመፈጸማቸው ከፈተናው መታገዳቸው የመቱ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው ፕሬዚዳንት ዶክተር አለሙ ብሳሳ በርካታ ተማሪዎች ወደ ግቢ ከገቡ በኋላ ወጣ ያለ ጸባይ እያሳዩ ነበር ብሏል። ዩኒቨርሲቲውም ለፈተናው ከተቋቋመ ኮማንድ ፖስት ጋር በመሆን የመቆጣጠር ስራ ሲሰራ እንደነበር ማንሳት ሶስቱ ተማሪዎች በሴት ተማሪዎች ላይ ሰኔ 22 ቀን 2017 ዓ.ም አደባባይ ላይ ትንኮሳ መፈጸማቸውን ተበድለናል ብለው በመጡ ሴቶች ቅሬታና ዩኒቨርሲቲውን ባደረገው ማጣራት ድርጊቱ መፈጸማቸውን አረጋግጧል። ትንኮሳ አድራጊዎቹ በአደባባይ ሴቶችን በግድ በመሳም፣ ልብሳቸውን በመገለምና መንካት በማይፈቀድላቸው የአካላቸው ክፍል በመንካታቸው ሴቶቹ ባቀረቡት አቤቱታ መሰረት ሕጋዊ እርምጃ ተወስዶባቸዋል ብሏል። የዓለም አቀፉ የገንዘብ ተቋም ስራ አስፈጻሚ ቦርድ ሶስተኛውን የኢትዮጵያ የ3.4 ቢሊዮን ዶላር የተራዘመ ብድር ግምገማ አጽድቋል። የሪፖርቱ መጽደቅ ተቋሙ ለኢትዮጵያ 262.3 ሚሊዮን ዶላር እንዲልክ ያስችለዋል ነው የተባለው። ተቋሙ የመንግስት ገቢ ማሳደግ፣ የውጭ ዕዳን አስተማማኝ ማድረግና የፊስካል ግልጽ ስራ ማስፈን ቅድሚያ እንዲሰጣቸውና የዋጋ ግሽበትን ለመቆጣጠር ጥብቅ የገንዘብ ፖሊሲ ተግባራዊ እየተደረገ እንዲቀጥል አሳስቧል። ሆኖም የጸጥታ ሁኔታ፣ ማህበራዊ ቅሬታዎችና የዓለም አቀፍ ለጋሾች ድጋፍ መቀነስ ለሀገሪቱ የኢኮኖሚ ማሻሻያ ስጋት እንደሆኑ ተገልጧል። መንግስት በቀጣይ በገቢ ግብር፣ በኤክሳይዝ ታክስና በንብረት ታክስ ላይ ማሻሻያ ማድረግ ይጠበቅበታል ተብሏል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በቅርቡ የተመሰረተው ሱሉለ ፊንጫ ወረዳ ጽሕፈት ቤቶችን፣ የሰራተኞችን መኖሪያና ሌሎች ተቋማት በፊንጫ ስኳር ፋብሪካ ንብረቶች ላይ ማቋቋሙን ተገለጸ። ወረዳው ከ6 ዓመት በፊት የተቋቋመው ከአባያ ጮማን፣ ጃርዳጋም፣ ሀባቦ ጎድሮ ወረዳዎች ተቆርሶ ነበር። ሆኖም ወረዳው የራሱን ጤና ጣቢያ፣ ትምህርት ቤት፣ የኤሌክትሪክ ኃይል፣ የውሃ አቅርቦትና መንገዶችንም የሉትም ተብሏል። ወረዳው ከክልሉ በጀት ቢመደብለትም ደሞዝን ጨምሮ አንዳንድ ወጪዎቹን የሚሸፍንለት ፋብሪካ መሆኑ ምንጮች ተናግሯል። ስለ ጉዳዩ የተጠየቁት የሱሉላ ፊንጫ ዋና አስተዳዳሪ አቶ ፈንታሁን ታዬ በበኩላቸው የፋብሪካውን አስተዳደር ጠይቁ የሚል ምላሽ ሰጥቷል። ጣሊያን ከአውሮፓ ህብረት አባል ሀገራት ውጭ 500 ሺህ የስራ ቪዛዎች እንደምትሰጥ ይፋ አደረገች። አውሮፓዊቷ ሀገር ጣሊያን ከ2026 እስከ 2028 ድረስ ከአውሮፓ ህብረት ውጭ ላሉ ዜጎች አዳዲስ 500 ሺህ የስራ ቪዛዎችን እንዳቀረበች ተዘግቧል። ከፍተኛ የሰራተኛ እጥረት ማጋጠሙን ተከትሎ የሀገሪቱ ካቢኔ ይህን ውሳኔ እንደወሰንም ሲገለጽ በቀጣይ ዓመት ብቻም ከ164 ሺህ በላይ ሰዎች በስራ ቪዛ ወደ ጣሊያን እንዲገቡ ይደረጋል ተብሏል። አውሮፓ ሶስተኛዋ ግዙፍ ኢኮኖሚ ያላት ጣሊያን የዜጎቿ ዕድሜ መግፋትና የውልደት ምጣኔ መቀነስ የምትፈልገውን የሰው ኃይል እንዳታሟላ አድርጎታል ነው የተባለው። በ2024 የሞት ቁጥሯ ከውልደት መጠኗ የበለጠው ጣሊያን የህዝብ ቁጥሯንም በ37 ሺህ ቀንሷል ተብሏል። ጣሊያን እስከ 2050 ድረስ 10 ሚሊዮን ስደተኞችን ትቀበላለች ተብሎ ሲገመት የአሁኑን ውሳኔ የተከሰተውን የሰው ኃይል እጥረት በመቅረፍ አዎንታዊ ተጽዕኖ ይኖራልም ተብሏል። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎችን ለእስራኤል ታስታጥቅ ነው ተባለ። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎችን ለእስራኤል ታስታጥቅ መሆኑ ፎክስ ኒውስ ዘግቧል። የዜና ምንጩ የእስራኤል ቻናል 14 የጸጥታ ምንጮችን በመጥቀስ እንዳስታወቁ አሜሪካ እስራኤል ድብቅ ፈንጂዎችንና አደገኛ ቦምቦችን እንድታገኝ ለመፍቀድ እያሰበች ነው። እስራኤል ወደፊት ሌሎች ተጨማሪ ጦር መሳሪያዎችን ልታገኝ ትችላለችም ብሏል ዘገባው። ይህ ከዚህ በፊት ታይቶ የማይታወቅ እርምጃ መሆኑን የገለጸው ምንጩ እነዚህ ወደ ውጭ አገር ተላልፈው የማያውቁ ዘመናዊ መሳሪያዎች ናቸው ብሏል። አክሎም ይህ እርምጃ ኢራን የኒውክሌር ኃይል እንዳታበለጽግ ለማድረግ ያለመ ነው ሲልም ገልጿል። ውድና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች የሰዓቱ ዜና እነዚህ ይመስሉ ነበር። ሰላም።